ሰላም እንደምን ቆያችሁን ውድ ተመልካቾቻችን፣ ዛሬም ኦፕሬሽን ሰለሞንና ያልተነገሩ ሚስጥሮች ከሚለው ጽሑፍ ላይ አንድ ምዕራፍ አብረን የምናይ ይሆናል።
ይህ ዝግጅት በኦፕሬሽኑ ተካፋይ የሆኑ እስራኤላውያን እና አምባሳደር ካሳና ሌሎችም ባለስልጣናት ስለፈጸሟቸው ተግባሮች የሰጡትን ምስክርነት የያዘ ነው። እነሆ የአስገራሚው ኦፕሬሽን ታሪክ፣ ኦፕሬሽን ሰለሞንና ያልተነገሩ ሚስጥሮቹ።
ቤተ እስራኤላውያንን ለመታደግ የተጀመረ ዘመቻ ከየካቲት እስከ ሚያዝያ 1990 ዓመተ ምህረት አማጽያኑ የማጥቃት ይዞታቸውን በማስፋፋት የመንግስቱ ኃይለማርያምን ህልውና መፈታተን የቀጠሉበትና በርካታ ድሎችን እያስመዘገቡ የመጡበት ወቅት ነበር። ቤተ እስራኤላውያንን ወደ እስራኤል ለማጓጓዝ ሲሰራ የቆየው የአሜሪካውያን ማህበር ለኢትዮጵያ ኃላፊዎች አይሁዳውያን አደጋ ላይ መሆናቸውን ለመገንዘብ አዳጋች አልሆነባቸውም። በጦርነቱ ቀጠና ውስጥ በአደጋ የተከበቡትን ቤተ እስራኤላውያንን ለመታደግ ቀልጣፋ እርምጃ ለመውሰድ እየተዘጋጁ በነበረበት ወቅት መንግስቱ ኃይለማርያምና የቅርብ ሰዎቻቸው ከእስራኤል የጦር መሳሪያ ለማግኘት ሲሉ ተጓዦቹን በመያዣነት አቆይተዋቸው ጉዳዩን የመደራደሪያ ነጥብ ሊያደርጉት ከጀሉ። ዋናው ተደራዳሪ ካሳ ከበደ ተሰማ። ዕድሜው በአርባዎቹ አጋማሽ ላይ የሚገኘው ካሳ ከበደ በፈላሻዎቹ ዙሪያ እየተካሄደ ያለውን እያንዳንዷን እንቅስቃሴ በቅርበት መከታተል ከጀመረ ውሎ አድሯል። እጅግ ሲበዛ ብልጣብልጥና ረቂቅ ዕውቀት አለው የሚባለው ካሳ ከበደ በጊዜው መንግስቱ ኃይለማርያም ከነበሯቸው አማካሪዎች ሁሉ የላቀ ችሎታ ያለው ባለስልጣን ነበር። ካሳ በንጉሠ ነገሥቱ ዘመነ መንግስት ከግቢ ሚኒስቴርነት እስከ ዙፋን ችሎት ዳኝነት ያገለገሉት የደጃዝማች ከበደ ተሰማ ልጅ ነው። ካሳ ከበደ በሱዛን ፑላክ ቀጥተኛ ተሳትፎ ቤተ እስራኤላውያንን በከፍተኛ ፍጥነት ወደ አዲስ አበባ ለማጓጓዝ የሚደረገውን እንቅስቃሴ ከመረመረ በኋላ በዚህ ወሳኝ ወቅት የኢትዮጵያ መንግስት የሚፈልገውን ጉዳይ ለማሳካት ተነሳሳ። የአሜሪካ መንግስትን ድጋፍ ለማግኘት እንዲሁም የተዘጋውን በር ለማስከፈት ቤተ እስራኤላውያኑን መጠቀም እንዳለበትም በመረዳቱ እጁን በቀጥታ ጉዳይ ውስጥ አስገባ። ካሳ ከበደ በ social work ትምህርቱን ለ5 ዓመት የተከታተለው በእስራኤል ሂብሩ ዩኒቨርሲቲ ነው። በዚህም የሂብሩን ቋንቋ አቀላጥፎ ይናገራል። በዚህ ወቅት በኢየሩሳሌም ያሳለፈውን ሕይወትም ተርኮ አይጠግብም። አምባሳደር ካሳ ከበደ ከመንግስቱ ኃይለማርያም ጋር በጉዳዩ ላይ በጥልቀት ከመረመረ በኋላ ከእስራኤሎች ጋር እንዲደራደር ሙሉ ውክልና ተሰጠው። ካሳ ከበደ የዲፕሎማትነት ከፍተኛ ችሎታ ያለው ሰው ነው። ቀደም ባሉ ጊዜያት በጄኔቭ የተመድ ዋና መስሪያ ቤት የአውሮፓ ህብረት የኢትዮጵያ ተጠሪ በመሆን ያበረከተው አገልግሎት ተጠቃሽ ዲፕሎማት ለመሆን አስችሎታል። ከብዙዎች አንደበት በኢትዮጵያ ሰራተኞች ፓርቲ ኢሰፓ ማዕከላዊ ኮሚቴ አባልና የውጭ ግንኙነት ኃላፊ በመሆን ከፍተኛ ስልጣን የተቀዳጀው የመንግስቱ ኃይለማርያም የቅርብ ዘመድ ስለሆነ ነው የሚል ጭምጭምታ ይሰማል። አንዳንዶቹ እንደውም የመንግስቱ ኃይለማርያም ወንድም ነው ሲሉ ይደመጣሉ። መንግስቱ ኃይለማርያም የአባቱ ደጃዝማች ከበደ ተሰማ የቀብር ስነ ስርዓት በታላቅ ክብር እንዲፈጸም በማድረጉም ይኸው ጭምጭምታ የበለጠ ተአማኒነት አግኝቶ ነበር። በአሜሪካና በእስራኤል በስፋት ሲዘገብ ስለነበረው ስለዚሁ ጭምጭምታ በአንድ ወቅት የተጠየቀው ካሳ ከበደ በኢጣሊያ የ5 ዓመት ወረራ ወቅት ቀዳማዊ ኃይለሥላሴን ተከትለው በስደት ከቆዩት ጥቂት ንጉሳውያን ቤተሰቦችና ባለስልጣናት መካከል አንዱ ደጃዝማች ከበደ ተሰማ እንደሆኑና መንግስቱ ኃይለማርያም በተወለደበት ወቅት አባቱ በስደት ኢየሩሳሌም የነበሩ መሆኑን በመጥቀስ ምንም የሚያገናኛቸው ነገር የለም ሲል አስተባብሏል። ያም ሆነ ይህ መንግስቱ ኃይለማርያም ከእስራኤል ጋር ተቋርጦ የነበረውን ግንኙነት ለመጀመር ልዩ ልዑክ አድርገው ወደ ኢየሩሳሌም የላኩት ካሳ ከበደን ነበር። ካሳ ከበደ የሁለቱን ሀገራት ግንኙነት እንደገና ለመጀመር በልዑክነት ከተመደበበት ጊዜ ጀምሮ በኢትዮጵያ በሚገኙ ቤተ እስራኤሎች ወይም ፈላሻዎች ዙሪያ የሚወጡ ዘገባዎችን የመከታተልና የማነፍነፍ ከፍተኛ ችሎታ እንደነበረው ይነገርለታል። በዓለም ዙሪያ ባሉ የመረጃ መረቦች አማካኝነት የሚወጡ መረጃዎችን ከእስራኤላውያን ቀድሞ በመተንተን ምን ማለት ነው፣ ምን ለማለት ተፈልጎ ነው የሚል የጥያቄ ናዳ በማዥጎድጎድ እስራኤሎችን ያበሳጫቸው ነበር። ከእስራኤሎች ጋር ውይይት በሚደረግበት ጊዜ ሁሉ በሂብሩ ቋንቋ በመናገር ጥሩ ውጤት ለመፍጠር የሚጥረው ካሳ ከበደ የማይዋጥለትን ሐሳብ ሲሰነዝሩ በአቋማቸው ደስተኛ አለመሆኑን የሚገልጸው የሚናገርበትን ቋንቋ ወደ እንግሊዘኛ በመለወጥ ነበር። በውይይቱ ወቅት የፈላሾቹ ጉዳይ ለመንግስቱ ስልጣን ህልውና ወሳኝ መሆኑን እንዲገነዘቡ ሰፊ ገለጻና ይበጃል የሚለውን ሐሳብም አቅርቧል። ካሳ ከበደ በአዲስ አበባ በሱዛን ፑላክ የሚመራውንና በአሜሪካው ተቋም አማካኝነት የእስራኤል መንግስት የሚያደርገውን እንቅስቃሴ በሚገባ ያውቃል። ካሳ ከበደ በአዲስ አበባ በሱዛን ፑላክ የሚመራውንና በአሜሪካው ተቋም አማካኝነት የእስራኤል መንግስት የሚያደርገውን እንቅስቃሴ በሚገባ ያውቃል። ካሳ ከበደ ከ4 ዓመት በፊት ለጉብኝት ወደ አሜሪካ ባመራበት ወቅት ከሁለት የአሜሪካውያን አይሁዶች ማህበረሰብ መሪዎች ጋር በፈላሻዎቹ ጉዳይ ውይይት አድርጎ ነበር። ያ ውይይት በዚያ ወቅት ለኢትዮጵያ ህልውና ወሳኝ አጀንዳ ሊሆን እንደሚችል ጠንቅቆ እንዲረዳ ነበር ያደረገው። በአሜሪካ በፈላሾች ዙሪያ ከካሳ ከበደ ጋር የተወያዩት በኢትዮጵያ የአሜሪካ ኤምባሲ ባልደረባ የነበረው ጊሊ ኩሊንግ እና የኤኤኢጂ ፕሬዝዳንት ናት ሻፕሮን ናቸው። ጊሊ ኩሊንግ ከካሳ ከበደ ጋር ተገናኝተን ስናወራ መንግስት በኢትዮጵያ በሚገኙ ቤተ እስራኤላውያን ጉዳይ ላይ ትኩረት አለው። ስለዚህ የእነሱን ጉዳይ ከአሜሪካውያን ጋር እንደገና መጀመር ለምትፈልጉት ግንኙነት ዋነኛ ቁልፍ ልታደርገው ትችላለህ። በአሜሪካ መንግስት ላይ ተጽዕኖ መፍጠር የሚችሉ አሜሪካውያን አይሁዶችም ሊደግፉ ይችላሉ ስል መከርኩት ይላል። ናት ሻፕሮን በበኩሉ ቤተ እስራኤላውያን ወደ ኢየሩሳሌም እንዲሄዱ ለመፍቀድ ዝግጁነት ካላችሁ ኢትዮጵያ ከእስራኤልና ከአሜሪካ ጋር እንደገና መመስረት የምትሻው ግንኙነት እንዲሳካ እንረዳችኋለን። እንዲሁም ኢኮኖሚውና ፖለቲካው ድጋፍ ለማግኘት የሚያስችሉ ስራዎችን አብረናችሁ ለመስራት ዝግጁ ነን እንዳለው ያስታውሳል። ካሳ ከበደ ከአሜሪካውያን አይሁዶች በኩል ይህን መሰል ፍንጭ ማግኘቱን በፈላሻዎች ጉዳይ ቁልፍና ወሳኝ ሚና እንዲጫወት አስችሎታል። ከኢትዮጵያ ቤተ እስራኤሎቹን የማጓጓዝ ስራ ሲቀጥል መንግስቱ ኃይለማርያም በበኩላቸው የእስራኤል መንግስት ለጦርነት ማካሄጃ የጦር መሳሪያ ይሰጣቸው ዘንድ ግፊት መፍጠር ጀመሩ። ካሳ በመንግስቱ ኃይለማርያም ግፊት ቅሬታ አልገባውም። ይልቅስ እሱ በአሜሪካና በአረቡ ዓለም ዘንድ ኢትዮጵያ በግዛቷ ያሉ ቤተ እስራኤሎችን በጦር መሳሪያ እየለወጠች ነው የሚል ድምዳሜ ላይ እንዳይደርሱ ጉዳዩን በጥንቃቄ መያዝ ላይ ነበር የሚያተኩረው። ካሳ ከበደ እስከ መጨረሻ ድረስ የመንግስቱ ኃይለማርያም ታማኝ በመሆን አገልግሏል። የመንግስቱን ያለቀበት ስልጣን ከውድቀት ለማዳንም የበኩሉን ጥረት አድርጓል። አማጽያኑ ወደ አዲስ አበባ የሚያደርጉት ግስጋሴ ህልውናውን አደጋ ውስጥ ስለከተተው ግን እስራኤሎች ደህንነቱን ይጠብቁለት ዘንድ መማፀን ግድ ሆነበት። ከዚህ በተጨማሪም ቤተ እስራኤላውያንን በማጓጓዝ ረገድ ለሚጫወተው ሚና በግሉ ቁርጥ ክፍያ እንዲከፈለው ከኤኤኢጂ አመራሮች ጋር ተደራድሮ ስምምነት ላይ ደርሶ ነበር። እንደ ስትራቴጂ የነደፋቸው እነዚህን ጉዳዮች ለማሳካትም እስከ መጨረሻው የበኩሉን ጥረት አድርጓል። እንዲያም ይሁን እንጂ በጉዳዩ ዙሪያ ጉልህ ሚና የነበራቸው አብዛኛዎቹ እስራኤላውያን ካሳ ከበደን ቀጣፊና አጭበርባሪ አድርገው ነው የሚገልጹት። እንደ ታክቲክ ያራምደው የነበረው አቋሙ በፍጹም የጠራ አይደለም። እውነት ሊያወራ አይፈቅድም። ብዙ እውነቶች ቢኖሩትም እሱ እዚያው በዚያው ፊት ለፊትህ ይዋሽሃል ይሉታል። ሌሎቹ ደግሞ ካሳ እጅግ ድራማቲክ የሆነ አገላለጽ የሚጠቀም፣ እያንዳንዱ እንቅስቃሴው እውነተኛ መሆኑን ለማወቅ የሚያስቸግር፣ እንደ ጉም የማይጨበጥ ስብዕና ያለው ሰው ነበር ብለው ይገልጹታል። በወቅቱ በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ሆኖ ሲሰራ የነበረው ሮበርት ሁዴክ በኢትዮጵያውያን ዘንድ እንደ ባህል የሚታየው ሚስጥረኝነትና ድብቅነት ያላቸውን ቦታ ለማወቅ የቻለባቸው በርካታ ተስፋ አስቆራጭ ክስተቶች እንደገጠሙት የሚያስታውሰው በምሬት ነው። ከፖለቲካ አኳያ ለምትፈልገው ጥያቄ ትክክለኛውና ቀጥተኛውን ምላሽ ከማግኘት ይልቅ ገሃነም መግባት ሳይቀል አይቀርም። ሁሉም እንደ ጉም የማይጨበጥ ስብዕና ነበራቸው በማለት ነበር ምሬቱን የተናገረው። ከኢትዮጵያውያን አንጻር ደግሞ እስራኤሎች ሊታመኑ የማይችሉ ከሃዲዎች ተደርገው ነበር የሚቆጠሩት። በተለይ መንግስቱ ኃይለማርያም በ1978 ዓ.ም ሞሼ ዳያን ለኢትዮጵያ ሊሰጣት የነበረውን ወታደራዊ ድጋፍ በተመለከተ ቀውስ ከፈጠሩ በኋላ እስራኤሎችን ፈጽሞ አያምኑም ነበር። ይህን መሰል ጥርጣሬና ያለመተማመን በነገሰበት ወቅት ነው ካሳ ከበደ ኢትዮጵያ ከእስራኤል ጋር ግንኙነቷን እንድታድስ ያደረገው። መንግስቱ ኃይለማርያም ይህንን የካሳ ስኬት በሚገባ ቢያውቁም በዚያ ወሳኝ ወቅት ለመንግስታቸው የስልጣን ዘመን መራዘም ዋነኛ መሰረት የሆነውን የጦር መሳሪያ አቅርቦት ለማግኘት ነበር የሚጥሩት። መንግስቱ እስራኤል ያፈረሰችውን ቃሏን ታከብራለች ብለው ተስፋ ቢያደርጉም በቀላሉ የሚሳካ አልሆንላቸውም። የእስራኤልና የአሜሪካ ዲፕሎማቶች በመቀናጀትና የሌሎች ምዕራባውያን ዲፕሎማቶች እገዛን በማከል የኢትዮጵያ መንግስት በእጅጉ ትኩረት በሚሰጣቸው ጉዳዮች ላይ ተጽዕኖ በማሳደር ፍላጎታቸውን ለማሳካት ጥረት ሲያደርጉ፣ ካሳ ከበደ በሕይወቱ ያካበተውን ልዩ ችሎታ በመጠቀም ከዚህ አጣብቂኝ ውስጥ ለመውጣትና ተጽዕኖውን ለመቋቋም ሞክሯል። በወሳኙና ፈታኝ ሰዓት ለሀገሩ የተሻለ ዕድል ለመፍጠርና የሚሻውን ለማግኘት ደከመኝ ሰለቸኝ ሳይል ተንቀሳቅሷል። ይህ ችሎታውና አቅሙ በርካታ አሜሪካውያንና እስራኤላውያን ለካሳ ከበደ ልዩ ምልከታና አስተያየት እንዲኖራቸው አድርጓል። ካሳ ከበደ የሚከበር እውቀት ያለው፣ የአይሁዳውያን ሕልውና ለማስጠበቅ ራሱን በኃላፊነት ያስቀመጠ፣ ምቹና አልጋ ባልጋ በሆነ ጉዞ ወደ እስራኤል እንዲያቀኑ መንገድ ያመቻቸና በክርስትና እምነቱ ጠንካራ የሆነ ሰው ነው ሲል ነበር በወቅቱ በኢትዮጵያ የእስራኤል አምባሳደር የነበረው አሸር ናዕም የመሰከረለት። አምባሳደር አሸር ስለ መንግስቱ ኃይለማርያም ሲናገር ግን የተለየ ባህሪ ነው የሚያላብሳቸው። መንግስቱ ስለ ፈላሾች ምንም ስሜት የለውም። ሁሉም ተሰብስበው እሳት ውስጥ ቢጨመሩ እንኳን ስሜት አይሰጠውም። ካሳ ከበደ ግን ከኢትዮጵያውያን ይልቅ ለእስራኤል ፈላሾች ጥንቃቄ ለማድረግ የሚተጋ ድንቅ ሰው ነው። በኢትዮጵያ ያሉ ቤተ እስራኤሎች ወደ ተስፋይቱ ምድራቸው እንዲጓዙ ለማድረግ የሚደራደረው እንዲሁም ፖሊሲ በመንደፍ የሚታወቀው ኡሪ ሉብራኒ ስለ ካሳ ከበደ ሲናገር፣ አንድ የሚያስፈልግህ ነገር ካለ ለካሳ ንገረው። የምትፈልገውን ነገር በምትፈልገው ሰዓት ያቀርብልሃል። ገና በመጀመሪያ እንደተገናኘን ነው ለእኔ የሚስማማኝ የራሴ ሰው እንደሆነ ያወቅኩት። ጽኑ አቋምና ለዚህ ዓለም ኑሮ የተስተካከለ ስብዕና ያለው ነው። ነገር ግን እጅግ አደገኛ፣ ንቁና ተጠራጣሪ ቀበሮ፣ ጨካኝና ግትር መሆኑን ካላወቅ ይጎዳሃል ይላል። ካሳ ከበደ ለኢትዮጵያ መንግስት ፍላጎት መሳካት ያለመታከት የሚሰራ ልዩ ጽናት ያለው ሰው ነው ያለው ሉብራኒ፣ ወደ መዲናይቱ የሚያመሩት አማጽያን ግስጋሴያቸው በፈጠነ ቁጥር መንግስቱ ኃይለማርያም ከእስራኤል የጦር መሳሪያ እርዳታ የማግኘት ፍላጎቱም እየናረ ሄደ። ካሳ ከበደም በመንግስቱ ዘንድ ያለው ተፈላጊነትም የዛኑ ያህል እየጎላ መሄዱን ቀጠለ ብሏል። አደገኛውን ጨዋታ እየተጫወቱ መቀጠል። ሱዛን ፑላክ በጎንደርና በዙሪያዋ ገጠር አካባቢዎች መኖሪያ መንደሮች የሚገኙትን በርካታ ቤተ እስራኤላውያን ወይም አይሁዳውያንን ወደ አዲስ አበባ የማጓጓዝ ፕሮግራሟን ለመጀመር እንቅስቃሴ ቀጥላለች። በሚያዝያ ወር 1990 ዓ.ም ሁኔታዎች ከቁጥጥር ውጪ ሳይሆኑ በፊት እቅዳችንን ለማሳካት ሌት ተቀን የሚሰራበት ወቅት ላይ ነን የሚል ሪፖርት ለአሜሪካውያን ማህበር የኢትዮጵያውያን ተቋም የስራ ኃላፊዎች ልካም ነበር። ቤተ እስራኤሎቹን ወደ ኢየሩሳሌም የማጓጓዙን እንቅስቃሴ በቅርበት ይከታተል የነበረው በኢትዮጵያ የአሜሪካ ኤምባሲ ምክትል ዋና ልዑክ ቦብ ፍሬዘር እስከ ክረምቱ መግቢያ ድረስ ቤተ እስራኤላውያኑን ሙሉ በሙሉ ከጎንደር ወደ አዲስ አበባ ማጓጓዝ እንዳለባት አጽንኦት ሰጥቶ እንደ መከራትም ሱዛን ፑላክ ትናገራለች። ፍጹም በራስ መተማመን ባለው አንደበተ ርቱዕና በውጭ ጉዳይ መስሪያ ቤት ውስጥ አንቱታን ባተረፈው በ48 ዓመቱ ዲፕሎማት ቦብ ፍሬዘር እምነት የኢትዮጵያ መንግስት የቤተ እስራኤላውያኑን ጉዞ የሚያጓትተው ከእስራኤል የሚፈልገውን የጦር መሳሪያ ለማግኘት የሚያስችለውን ጫና መፍጠሪያ አድርጎ ለመጠቀም በመፈለጉ ነው። ሱዛን ፑላክ ደግሞ ቤተ እስራኤላውያኑን ከሰሜን ኢትዮጵያ ወደ አዲስ አበባ ለማሰባሰብ እየጣረች ነው። በአዲስ አበባ ከተሰባሰቡ በኋላ አማጽያኑ ወደ ከተማይቱ የሚገቡበት እድል ከተፈጠረና መንግስቱ ከስልጣን ከተወገደ ሊከሰት የሚችለው አመፅ ሰለባ ሊሆኑ ይችላሉ። ስለዚህ ይህንን መጠነ ሰፊ የማጓጓዝ ፕሮግራምሽን ቀንሺው ስል መክሬያታለሁ ሲል ቦብ ፍሬዘር አክሎ ተናግሯል። ሱዛን ፑላክና ባልደረቦቿ በህገ ወጥ መንገድ ቤተ እስራኤላውያንን ከሰሜን ኢትዮጵያ ማጓጓዝ ቀጥለዋል። በወቅቱ ከአንድ ቦታ ወደ ሌላ ቦታ ለመዘዋወር ያስችል ዘንድ ከምትኖርበት አካባቢ የተጻፈ መሸኛ ደብዳቤ መያዝ ግድ ይል ነበር። ይሁንና ቤተ እስራኤላውያኖች ከቦታ ቦታ የሚጓጓዙበት ከሚኖሩበት ገበሬ ማህበር የመሸኛ ሰነድ ሳይጻፍላቸው ወይም ሳይይዙ ነበር። እነዚህ ሰዎች የባንክ አገልግሎት ለማግኘት፣ ቤት ተከራይተው ለመኖርና ከህብረት ሱቅ ቀለብ ለመሸመት መሸኛቸውን በመጠቀም የግድ ጊዜያዊ መታወቂያ ወረቀት መያዝ ይጠበቅባቸው ነበር። ሱዛን ፑላክ በወቅቱ በመሸኛ እጦት የተፈጠረውን ችግር ለማርገብ forged የገበሬ ማህበር ማህተም ከገበያ በመግዛት ከባልደረቦቿ ጋር መሸኛ ማዘጋጀት ጀመረች። ይህን ተግባራቸውን የተመለከተው ቦብ ፍሬዘር አደገኛ ጨዋታቸውን እንዲያቆሙ ቢያስጠነቅቃትም ሱዛን ፑላክ ምንም አደጋ የለውም፣ ይህንን መሸኛ ተቀብለው ጊዜያዊ መታወቂያ ለሚሰጡ አካላት አስፈላጊውን የገንዘብ ድጋፍና እርዳታ በማድረግ አደጋውን አስወግደነዋል ስትል ምላሽ እንደሰጠችው ያስታውሳል። በሚያዝያ ወር የሚከበረው የፋሲካ በዓል እንዳለፈ ወደ ቴልአቪቭ የሚጓዙት ቤተ እስራኤላውያን ቁጥር በአንድ ሳምንት 250 ደርሷል። ይህ ታላቅ እምርታ ያበረታታቸው እነ ሱዛን ፑላክ ከጎንደርና አካባቢዋ ወደ አዲስ አበባ የሚጓጓዙ ቤተ እስራኤሎችን ቁጥር ለማሳደግ በኢትዮጵያዊው ብርሃኑ ይርዳው የሚመራ
22 አባላት ያሉት ግብረ ኃይል አቋቋሙ። ወደ አዲስ አበባ የሚፈልሱት ፈላሾች ቁጥር ከሚጠበቀው በላይ እንዲጨምር የሚያደርግም የትራንስፖርት ምልልስም ተደረገ። በወቅቱ ካሳ ከበደ ወደ አሜሪካ ወይም ወዳልታወቀ ስፍራ ለስራ ሄዶ ስለነበር የነ ሱዛን ፖላክ እንቅስቃሴ ያለምንም ከልካይ እንዲከናወን እድል ተፈጠረላቸው። ከነ ብርሃኑ ይርዳው እንቅስቃሴ በተጨማሪ በራሳቸው ጊዜ ወደ አዲስ አበባ የሚመጡ ቤተ እስራኤላውያን ቤተሰቦች ቁጥርም አያሌ ነበር። ይህ በእንዲህ እንዳለ ቀደም ባሉት ዓመታት ወደ እስራኤል የተጓዙ ኢትዮጵያውያን በመቀዳጀት በኢትዮጵያ ያሉ ቤተሰቦች በአስቸኳይ ወደ እስራኤል እንዲመጡ የሚጠይቅ የተቃውሞ ሰልፍ በቴል አቪቭ እና በኢየሩሳሌም አደረጉ። ኢትዮጵያውያኑ አይሁዶች ይህንን የተቀናጀና ደማቅ ትዕይንተ ህዝብ እንዲያካሂዱ የነሱዛን ፑላክ ተቋም በህቡዕ የገንዘብ ድጋፍ በማድረግ የበኩሉን ድርሻ ተወጥቷል የሚል ግምት ቢኖርም ቀደም ሲል በተስፋይቱ ምድር የሄዱት ትውልደ ኢትዮጵያውያን ግን የእስራኤል የደህንነት ባለስልጣናት ለማሳመን የተቃውሞ ሰልፍ እንዲያደርጉ ያደራጃቸው ካሳ ከበደ እንደሆነ ይናገራሉ። ያም ሆነ ይህ ወደ አዲስ አበባ ቀስ በቀስ የተጓዙት ቤተ እስራኤላውያን ቁጥር ከሚታሰበው በላይ አድጎ ወደ 6000 ደረሰ። ይህ ሁሉ ሲሆን የኢትዮጵያ መንግስት አያውቅም ማለት ይከብዳል። ነገር ግን መንግስት ዝምታን ነበር የመረጠው። ይህ የመንግስት ዝምታ እነ ሱዛንን ስጋት ውስጥ ከቷቸው ነበር። በጎንደርና በዙሪያ ባሉ የገጠር አካባቢዎች ወደ እስራኤል የመመለሻ ጊዜ አሁን ነው የሚል መልእክት ያላቸውን ጽሑፎች የያዙ በራሪ ወረቀቶች ይበተኑ ነበር። ይህ ሁሉ ድርጊት ሲፈጸም መንግስት አያውቅም ማለት ሞኝነት ነው። መንግስት ጉዳዩን እስከ መቼ በዝምታ እንደሚያልፈው ባይታወቅም በዝምታው እንደጸና ነበር የቀጠለው።
አብራችሁ ለቆያችሁ ተመልካቾቻችን ምስጋና እያቀረብን subscribe እንድታደርጉና join የሚለውን ቁልፍ እንድትጫኑ እናሳስባለን።